በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ለጌታ ይሁን። ጌታን እጅግ አድርገን እናመሰግናለን እንደገና ስለሰጠን እድል ለእግዚአብሔር እውቅና እንሰጣለን። ምክንያቱም እሱ ሲፈቅድ ነው ሰው በሕይወት ኖሮ ጌታን መስማት የሚችለውና እነዚህን 6 ሳምንታት እግዚአብሔር ሲያስተምረን ከቃሉ ሀሳቡን እያካፈለን እንዳለ ሁላችን እናስታውሳለንና ዛሬ ስድስተኛ ሳምንታችን ነው። እንደ መንፈስ ፍቃድ መመላለስ ወይም በአዲስ ሕይወት መመላለስ፣ እነዚህ ሁሉ ሌላ ስሞች ናቸው። ወይም በቅድስና መኖር፣ እግዚአብሔርን መስሎ መኖር የሚሉት ሀሳብ የያዘ ትምህርት ነው ስንማር የነበረውና እግዚአብሔር በብዙ ጎዳና እያስተማረን እንዳለ አስባለሁ። የእግዚአብሔር ፍጹም ፍቃድ ልጁን የሚመስሉ አማኞች እንዲኖሩ ነው። ኢየሱስን እናምናለን ብለው መልካቸው የሌላ የሆነን እግዚአብሔር አይፈልግም። ይሄ ግልጽ የሆነ የእግዚአብሔር የተገለጠ ፍቃድ ነው። ኢየሱስን የሚያምን ኢየሱስን የሚመስል እንዲሆን ጌታ ይፈልጋል። ስለዚህ ነው ሐዋርያትን ስልክ የክርስትናችን ግብ የልጁን መልክ መምሰል እንዳለብን መጽሐፉ የሚነግረን። ግን ወደዚህ ሂደት ይህን ተግባራዊ ኑሮ ለመኖር መጓዝ የሚገባንን መንገድ ቃሉ እያስተማረን ይገኛልና እሱን ሀሳብ እንቀጥላለን። ዛሬ እንዲሁ ለመነሻ እንዲሆነኝ ሮሜ 8 ነው የማነበው። ሮሜ 8 ከቁጥር 28 እስከ 30 ድረስ ያለውን በማንበብ እንዳው አጭር ክለሳ ባለፉ ሳምንታት ያየናቸውን ካነሳም በኋላ ቀጣዩን ሀሳብ እንነጋገራለን። ሮሜ ምዕራፍ 8 ቁጥር 28 ጀምሮ እንዲህ ይላል። እግዚአብሔርን ለሚወዱት እንዳሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። እግዚአብሔርን በመውደድ ለሚመላለስ፣ ጌታን እየወደደ ለሚኖር ነገሮች በሙሉ የእግዚአብሔርን ፍቃድ ለመፈጸም ይሰራለታል ነው መልእክቱ። እንዳው በመንገዳችን የመጣው ነገር ሁሉ ጥሩ ነው ሳይሆን result ኡና ውጤቱ እግዚአብሔር የሚፈልገውን ውጤት ያመጣለታል። እንደዛ አይነት ሰው ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ አስቀድሞም የወሰናቸውን እነዚህ ደግሞ ጠራቸው፣ የጠራቸውን እነዚህ ደግሞ አጸደቃቸው፣ ያጸደቃቸውን እነዚህ ደግሞ አከበራቸው። ስለዚህ የጥሪና የደህንነትን timeline ጉዞ መጽሐፉ እንዲህ በአጭሩ ሲነግረን እግዚአብሔር አስቀድሞ በዘላለማዊ እውቀቱ በዘላለማዊ ውሳኔው ጠራቸው፣ የጠራቸውን አጸደቃቸው፣ የጸደቃቸውን አከበራቸው። ግን ግቡ ምንድን ነው? ዓላማው ምንድን ነው ከተባለ ሕይወታቸው የልጁን መልክ ይመስሉ ዘንድ። ስለዚህ ክርስትና አድገን አድገን ወዴትም አናድግም። ካደግን ወደ ማን እናድጋለን? የልጁ መልክ፣ ክርስቶስን የሚመስል ሕይወት ራሳችንን እስኪደንቀን ድረስ እኔ ነኝ ወይ ሌላ ሰው? ምክንያቱም ሕይወቱ ሲሰራ ይቀይራል። ትላንትና የሚያምርህ ክፉ ነገር ሲያስጠላ፣ ትላንትና ይከብድሽ የነበረው ነገር ከላይ ሲወድቅ የጸጋው የዘሩ ኃይል ሲሰራ እንዲህ አይነት life እንድንኖር እግዚአብሔር ይፈልጋል። ስለዚህ ባጭሩ ክርስትና በእግዚአብሔር ምሕረት የጀመረ ሆኖ ፍጻሜው የልጁን መልክ ክርስቶስን መምሰል እንደሆነ መጽሐፉ ያስረዳናል። ይህን እውነት ራሱ ጳውሎስ በኤፌሶን ምዕራፍ 4 ቁጥር 13 ላይ ደግሞ በሌላ መልክ ይገልጸዋል። ላንሳው፣ ምክንያቱም ከዛሬው ትምህርት ጋርም በጣም ስለሚገናኝልኝ እሱን ሀሳብ ባነሳ ጥሩ ይሆናል ብዬ አስባለሁ። ኤፌሶን ምዕራፍ 4 ከቁጥር 11 ጀምሮ እርሱ አንዳንዶችን ሐዋርያት፣ ሌሎችን ነቢያት፣ ሌሎችን ወንጌል ሰባኪያን፣ ሌሎችን እረኞች፣ አስተማሪዎች እንዲሆን ሰጠ። የዚህ ስጦታ ግቡ ምንድን ነው ከተባለ እንዲህ ይላል፣ ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት። ከዛ ቀጥሎ ያለው ቃል ሙሉ ሰው፣ እግዚአብሔር የሚፈልገው እድገት፣ እግዚአብሔር የሚፈልገው maturity፣ እግዚአብሔር የሚፈልገው መልክ በእኛ እንዲመጣ እንዲረዱን ነው። የአገልጋይ ስራ ህዝቡ ልጁን እንዲመስል በተሰጣቸው ጸጋ ማገልገል ነው። ህዝቡን የራሳቸው ተከታይ ማድረግ ሳይሆን የልጁን መልክ መምሰል ይችሉ ዘንድ በተለያዩ የእግዚአብሔር ጸጋ ስጦታዎች አካሉን አገልግለው ወደ ሙሉ ሰው ማድረስ ነው። ያ ሙሉ ሰው የልጁ መልክ የተባለው ማለት ነው። ሙሉ ሰው ወደ መሆን፣ የክርስቶስ ሙላት ወደሚሆን ወደ ሙላቱ ልክ፣ እግዚአብሔር ወደሚጠብቀው maturity፣ እግዚአብሔር ወደሚጠብቀው የልጆቹ ውበት፣ የልጆቹ ድምቀት እስክንደርስ ድረስ እግዚአብሔር በልዩ ልዩ ጸጋ በአካሉ በኩል ያገለግላል ይላል። አጭር መልእክቴ የአገልግሎታችን ግብ አማኝ በሙሉ አድጎ ማንን እንዲመስል ነው? ልጁን። ክብር ለኢየሱስ ይሁን። ይሄን ነው እግዚአብሔር እነዚህን ሳምንታት ሲያስተምረን ያለው። ስለዚህ እንደ መንፈስ ፍቃድ መመላለስ ማለት ከስጋ ቁጥጥር፣ ከስጋ ምኞት፣ ከኃጢአት ኃይል አርነት ወጥቶ መንፈስ እንደሚወደው፣ የጌታ መንፈስ እንደሚፈልገው፣ ክርስቶስ እንደሚፈልገው የመኖር ብቃት ማግኘት ማለት ነው። በመንፈስ ፍቃድ መመላለስ። ታዲያ እንዲህ አይነት ህይወት ለመኖር አቅሙ ከየት ይመጣል? አቅሙና መገኛው ከየት ነው ስንል መጽሐፍ በግልጽ ቋንቋ አንደኛ ዮሐንስ 3:9 እንዲህ ይላል፣ ከዘሩ የተነሳ ዘሩ በሱ አለና ኃጢአት ሊያደርግ አይችልም። ኃጢአት ያለማድረግ ብቃት ከሰው ችሎታ አይመጣም፣ ከአይምሮ ልቀት አይመጣም፣ ከ academic knowledge አይመጣም። የሚመጣው ከክርስቶስ ካገኘነው አዲስ ህይወት፣ ከተካፈልነው ዘር ብቃት የሚነሳ መሆኑን መጽሐፉ በግልጽ ነግሮናል። ይህ እውነት ከሆነ ይህ ዘር እንዲገለጥ መጽሐፉ እንደሚለው መኖር እንችል ዘንድ መጽሐፉ እንደሚናገረው ሆነን ራሳችንን ለማግኘት መጓዝ የሚገባን መንገዶች አሉ ብለን ላለፉት 3 ሳምንታት ማቴዎስ 13 ላይ ጊዜ ወስደናል። ትዝ ይላችኋል አይደለ? ማቴዎስ 13 ላይ ኢየሱስ ክርስቶስ እግዚአብሔር አብ ምን አይነት ፕሮጀክት፣ ምን አይነት ዓላማ ነው ምድር ላይ ያለውን የሚለውን ለመናገር ሲፈልግ እግዚአብሔር አብን እንደ ገበሬ ወሰደና ዘርን እንደሚዘራ ገበሬ አባቱን አቀረበ። ስለዚህ እንዲህ አለ፣ ገበሬ ወይም ዘሪ ሊዘራ ወጣ። ምን ዘራ? ዘር። እቺ important ቃል ናት፣ ዘር የምትለዋ። ምክንያቱም ቀጥሎ ያሉት ለውጦች በሙሉ መውደቅና መነሳት በዚህ የዘር ብቃት ላይ የተመሰረተ እንጂ ከአፈሩም ከሌላም ሳይሆን የዘሩ ብቃት እንደተያዘና እንደሰራው መጠን ነው ለውጡ የሚታየውና ኢየሱስ ይሄን መለኮታዊ እውነት ምሳሌን በመጠቀም አስረዳ። ዘሪ ሊዘራ ወጣ። አሁን ዛሬም ደግሜ የማሳስባችሁ መንገድ ዳርም የወደቀ ዘር አንድ አይነት ነው። ጭንጫ ላይ የወደቀም አንድ አይነት ነው። እሾክ መካከልም የወደቀው አንድ አይነት ነው። መልካም መሬት የወደቀም አንድ አይነት ነው። አሁን problem ኡ ዘሩ ጋር አይደለም ያለው፣ ዘሩን የሚይዘው አካል ወይም አፈር መሬት ጋ ነው ለውጡ ያለው እንጂ ዘሩ አንድ አይነት ነው። ብቃቱም አንድ አይነት ነው። የማዳን የመቀየር ችሎታውም አንድ አይነት ነው። መቼም ያ ዘር ምንድን ነው የሚለው ብዙ ጥናት አያስፈልገንን። ምሳሌ ሲሆን ምሳሌ የተናገረው ኢየሱስ እንደተረጎመው ዘሩ የእግዚአብሔር ቃል ነው። ስለዚህ ምንም ወዲህ ወዲህ የምንልበት ጉዳይ የለም። ግን ዘሩ እግዚአብሔር ቢዘራም ሁሉም ሰው ጋር የተፈለገው ውጤት አልመጣም። ዘሩ ችግር የለበትም። የዘሩ ብቃት 100 እጥፍ ማፍራት የሚችል ነው ብቃቱ። ግን ዘሩ ያረፈበት ቦታ፣ ዘሩ የወደቀበት ቦታ የዘሩን ተጽዕኖ ይወስናል። ስለዚህ ምሳሌው ሲነግረን ምን አለ? መንገድ ዳር የወደቀ ፍሬ አላፈራም። ለምንድን ነው ፍሬ ያላፈራው? እንደወደቀ ስላልበቀለ፣ ስር ስላልሰደደ፣ ፍሬ ማፍራት ጋር ስላልደረሰ፣ ወፍ ስለወሰደው ፍሬ አላፈራም። By the way, church ብዙ ተመላላሽ ታካሚ አለ። ተመላላሽ ታካሚ ማለት መርፌ የሚወድ፣ ልክ addicted እንደሆነ ሰው። አንዳንድ ይሄ drug addicted የሆኑ ሰዎች ፔቲዲን የሚባል መድኃኒትና ካልወሰዱ አይነትና አይቀየሩም። ግን በተደጋጋሚና አንዳንድ ሰው ይመጣል፣ ያስነጥቃል፣ ይመጣል፣ ያስነጥቃል፣ ይመጣል፣ ያስነጥቃል።
እድሜው ስትቆጥሩ ብዙ ነው፣ ለውጥ ግን ዜሮ ነው እና ግራ ራሱ ይገባቸዋል። እንደውም መጨረሻ ሰይጣን ሲገባበት ታያላችሁና አንተ church አይደል ያደግከው ሲል ዘሩ ከሌለ ካልተቀመጠ ለውጥ አይመጣም። ለውጥ በቆይታ ሳይሆን የሚመጣው ዘሩ እኛ ውስጥ ቆይቶ በሰራው ተጽዕኖ ነው የሚወሰነውና እንዲህ አይነት ሰዎች አሉ። ታዲያ መጽሐፉ ይሄን ምሳሌ ሲነግረን ምን አለ? ዘሩ የእግዚአብሔር ቃል ነው። የእግዚአብሔር ቃል ምንም ጥርጥር የለንም። ያረፈበት ልብ ምን አይነት ልብ ነው አለ? ቃሉን ይሰሙታል፣ ሲሰሙ ደስ ይላቸዋል። ግን ቃሉን አያሰላስሉትም፣ ቃሉን አያስተውሉትም፣ ከአይምሮ ወደ ልብ አያወርዱትም፣ ቃሉ ከሰሚ ጋር አልተዋሄደም የሚለው አገላለጽ ትዝ ይላችኋል። አንድ ሰው ምግብ በልቶ የበላው ምግብ ተፈጭቶ ወደ ኃይል ተቀይሮ ወደ ሴል ገብቶ ለሰው አቅም እንደሚሰጥ የሰማነው ቃል ልባችን ላይ ከርሞ ከህይወታችን ጋር ተዋሂዶ ህይወት ሲሆን ነው ተዋሄደ የሚባለው። እንደዚህ አይነት ሰዎች ግን ስለማያስተውሉ እግዚአብሔርን ቃል ሲሰሙ እንደ መዝናኛ ወይም እንደ normal ነገር ይሰሙታል እንጂ የህይወት ለውጥ የክብር መንገድ ብለው ስለማያስቡት ወፍ፣ መጽሐፉ የተረጎመው ዲያብሎስ ነው፣ ወዲያው ይመጣና ዘሩን ይወስድበታል ይላል። ይሄ እውነት ራሳችንን ብንፈትን አንዳንድ ያልተለወጥንበት፣ አንዳንድ እግዚአብሔር ተናግሮን እግዚአብሔር መክሮን በህይወታችን ለውጥ ያልመጣባቸው ብትመረምሩ አንዳንዱ ቃሉን attention አልሰጠንም። አንዳንድ ኢየሱስ ክርስቶስ ሊያነቃን ሲፈልግ እንዲህ ይላል፣ እውነት እውነት እላችኋለሁ። Serious ነው፣ አድምጡት ማለት ነው። Serious ነው። So ቃሉን የማያስተውሉ ሰዎች መቼም ወደ በመንፈስ መመላለስ፣ ጌታን መስሎ መኖር፣ በቅድስና ህይወት መመላለስ የሚባለው life ጋር አይደርሱም። ለምን? ብቃቱ ከእግዚአብሔር ቃል ከአዲሱ ማንነታችን ጋር ሆኖ የሚመጣ እንጂ በሰው ችሎታ የማይመጣ ስለሆነ ማለት ነው። ስለዚህ ይህን ስንማር ምናልን? በእግዚአብሔር ዘንድ ቃል ስንሰማ፣ ቃል ስናዳምጥ እንደ ትልቅ treasure፣ አንድ እንቁ ያለ ሰው፣ ወርቅ ያለ ሰው አያያዙ ተጠንቅቆ እንደሚይዝ የእግዚአብሔር ቃል በልባችን እንደዚህ ሊያዝ ይገባል። Value በልባችን ያለ ዋጋ ይህን ያህል የከበረ ሊሆን ይገባል። በጨለማ የሚጓዝ ሰው ኩራዝ ቢይዝ ያ መብራት ከጠፋበት ሕይወቱ በሙሉ እንደሚጨልምበት በማወቅ በጥንቃቄ እንደሚይዝ እግዚአብሔር የተናገረው ቃል ልባችን ላይ ይህን ያህል ቦታና አክብሮት ሊኖረው ይገባል። ያነ ነው ወደ ፍሬ መድረስ የምንችለው። ይሄን ያላደረገና በወፍ ያስነጠቀ ሰው መቼም ፍሬ አያፈራም። ሰይጣን በዚህ አቅጣጫ በጣም ይተጋል። እግዚአብሔር የዘራብንን በመውሰድ እንዳናስተውል፣ ሕይወታችን እንዳይቀየር ያደርጋል ማለት ነው። ሁለተኛ ጭንጫ ላይ የወደቀ የተባለው still ዘሩ ያው ነው። የእግዚአብሔር ቃል ከተጠበቀ፣ በእምነት ከኛ ጋር ከተዋሄደ፣ ልብ ላይ ከቆየ ጭንጫን የመስበር ብቃት አለው። መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል መዶሻም ነው። ስለዚህ ይፈጫል። ግን ምን ይጠይቃል? ባለቤቱ ያን መዶሻ የሆነ ቃል ማክረም ይፈልጋል። ግን ቃሉን ሰምተው በዚህ ደረጃ የማይጠብቁት ይላል። ልክ በደህናው ጊዜ enjoy ያደርጉትና መከራ በቃሉ ምክንያት ሲመጣ፣ ስደት ሲመጣ፣ መጣል ሲመጣ፣ በጓደኛ መጠላት ሲመጣ፣ ቱፖዞ ሲጠፋ፣ ደጋፊ ሲጠፋ፣ በቃል ምክንያት ኑሮ ሲጎድል ይክዳሉ። ምን አጨናነቀኝ ይላሉ። ለውጥ በዕቃ አይመጣም። ያ ቃል ነው ሲከርም የሚሰራው። ስለዚህ ሁለተኛ ፍሬ ጋር ለመድረስ እግዚአብሔር ከኛ የሚጠብቀውን life ለመኖር ማስተዋልን ከእግዚአብሔር ለምንን ቃሉ ካከረምን በኋላ በመከራ ጊዜ መጽናት ደግሞ አስፈላጊ ነው። ለዚህ ደግሞ መጽሐፍ ምን ሰጥቶናል? ጸጋ አይደለ? ጳውሎስ የሚባለው ታላቁ ሐዋርያ ሲያገለግል አስቸገረው ጭንጫ መከራ። ቆሮንቶስ ሲሄድ ጭንጫ፣ የሆነ ቦታ ሲሄድ ጭንጫ። አንድ ጊዜ እንደውም ቆሮንቶስ ስሙን ሲያጠፉት አለ፣ ይሄ ወረተኛ መጣለሁ ብሎ የማይመጣ፣ ቃል እየገባ የማያደርግ ስል እንዳለ፣ ወንድሞች ሆይ በእስያ ስለደረሰብኝ መከራ ታውቁ ዘንድ እወዳለሁ። እንደምታዩ እንዳይመስላችሁ ሳገለግልና እናንተ ጋር መጥቼ እንዲያው መልአክ መስዬ ስታዩት መንገድ ሁሉ እንደዚህ የሆነ እንዳይመስላችሁ አለ። በእስያ የደረሰብኝ መከራ በውስጥ የሞት ድምፅ እስኪሰማ ድረስ እጅግ ከብዶን ነበረ። እሱ ጌታ ሆኖ አዳነን እንጂ የደረሰብን መከራ አያችሁ፣ መንገዱ ይህ ሁሉ ምን ለማስጣል ነው? እሱ ጋር ያለውን የእግዚአብሔር ነገር ለማስጣል ነው። ቆሮንጦስ አልተረዳውም፣ ቀጠለ። ከዛ በኋላ የሆነ time ላይ በጣም ተናደደ። ምዕራፍ 10 ጋር መጣ። 10 ላይ አንዳንዶች እንደ ሰው ዝም ብሎ ልማዳዊ አስተሳሰብ እኛን እንደ ተራ ሰው ይቆጥሩናል፣ እኛ ውስጥ ያለው ጸጋ ምሽግ ለማፍረስ ብሎ አወራ። እንግዲህ አናደውት ነው ይሄን የሚያወራው። እንዲያው እናንተ ጋር ለመምጣት ደብዳቤ ይዤ መዞር አለብኝ ወይ? 11 ጋር መጣና ከነ ጴጥሮስ በምን አንሳለሁ? እንግዲህ አንዳንዴ ያናግራሉ። ጴጥሮስ ገጠር ሄዶ ወንጌል አይሰራም። Church ከተመሰረተ በኋላ ለቡራኬ ብቻ ነው የሚመጣው። Church ከተመሰረተ በኋላ ይመጣና በአብ በወልድ በመንፈስ ቅዱስ ብሎ ሲመጣ ለሱም ለሚስቱም አልጋ ተይዞ ሁሉ ይሰጣል። ጳውሎስ ግን ይሄ አጭበርባሪ ነው ብሎ church የመሰረተውን ቆሮንጦስ ሁሉ ነገር ከለከሉት። ከዘንድ ያለ ከዋነኞቹ በምን እንደው ወደ ላግባ እንደና እንደ ጴጥሮስ ምናምን challenge በታምራት ይኸው በምናምን አለና እንደው ምዕራፍ 13 12 ጋር መጣና እንዲህ አለ፣ እንደው እነዚህ ስሜን የሚያነሱ የሚያቃልሉኝ የሚንቁኝ ሰዎች ትምክት ካስፈለገ እስቲ ትንሽ ለቀቅ አድርጉኝ፣ አሁን ነካክታችሁኛልና ከእናንተ መካከል ሶስተኛ ሰማይ የተነጠቀ ካለ እጅ ያንሳል። ይሄ ጳውሎስ አልተቀባም ምናምን የምትሉት ሶስተኛ ሰማይ ተነጥቆ visit ያረገ መንግስተ ሰማያትን የጎበኘ ካለ ስል እግዚአብሔር መጣና ስርዓት ስርዓት አለና የሆነ ነገር ጠቅ ያደርገዋልና ወጋው ምናምን ስል አርፈህ አገልግል፣ ላበሳጨ ሁሉ ደብዳቤ አትጻፍ። ሰው አበሳጭቶ ሶስት chapter ጻፍክ፣ 10፣ 11፣ 12 እና ምን ይሻላል ስል ጸጋዬ ይበቃል፣ ኃይሌ በድካሜ ሰጎን ጭንጫ ገጠመኝ ብለህ ሌላ ትምህርት አታዘጋጅ። በቃ ጭንጫ አለ፣ ዘሩ ነው የሚፈልገው፣ አንተን አይደለም። አንተ ውስጥ ያለው ይሄ የክብር destiny መጨረሻ ላይ ሁለተኛ ጢሞቴዎስ 4:8 ላይ የጽድቅ አክሊል የምትለው ማለት የምትችለው ጭንጫን አልፈህ ስለመጣ ነውና ጸጋዬ ይበቃል፣ ኃይሌ በድካሜ ይገለጣል ብሎ ጳውሎስ ወደፊት ጉዞ ቀጠለ። ይሄ ጭንጫን የምታልፍበት ነው። ሶስተኛ እሾክ ነው። እሾክ ደግሞ ኢየሱስ በሚገርም ሁኔታ ነው። By the way የመጨረሻ ዘመን የክርስቲያን ፈተና ብሎ መጽሐፍ ቅዱስ የነገረ ኑሮ ነው። 666 አይደለም፣ አውሬ ሳይሆን ኑሮ መጽሐፉ ነው የሚለው እኮ። ማቴዎስ 24 ከ36 እስከ 42 አንብቡ። እንደ ኖህ ዘመን ይመስላል። ሰው ስለምንድን ነው የሚያስበው? ስለምበላ፣ ስለምጠጣ፣ ስለምለበስ ያስባል። That's called ኑሮ። ከዛ የኖህ ዝናብ ሳያስቡ ድንገት እንደመጣ የሰው ልጅ መምጣትም እንደዚሁ። ስለዚህ ሰዎች ለምጽአት እንዳይዘጋጁ፣ ውስጣቸው ያለው ዘር እንዳያሳድጉ፣ እግዚአብሔር መምሰል ትምህርት እንዳይማሩ፣ ኃጢአት ማሸነፍ ትምህርት መድረካችን ላይ እንዲጠፋ ምክንያት የሆነው ኑሮ መድረክ ስለያዘ ነው። ኑሮ ምክንያቱም ጭንቅላት ይዟል፣ ልብ ይዟል። ኢየሱስ አለ ተጠንቀቁ። ሉቃስ 21 34 እስከ 36 እንዳለ ስለሚጠጣ ስለ ትዳር እያሰባችሁ ልባችሁ እንዳይከብድባችሁ ለራሳችሁ ተጠንቀቁ። ያች ቀን በምድር በሚኖሩ ሁሉ ላይ እንደ ወጥመድ ይመጣል። Take care። ታዲያ እሾክ ውስጥ የወደቀው ምኑ ነው ዘሩን ያጠፋው ስል ኢየሱስ ስለ ኑሮ፣ ስለ ባለጠግነት፣ ምድር ላይ ስላለ ሙላት ሲያስቡ የዘር ኩትኮታውን ዘራቸውን መጠበቅ ውስጣቸው ያለው ያ የክብር ዘር የዘላለም ብድራት ያለው የዘላለም ውበት ያለውን ይጥሉታል። ስለዚህ በምድራዊ ምኞት በባለጠግነት ሐሳብ ቃሉ ውስጣቸው እንዳያፈራ ይታነቅና ፍሬ ሳያፈራ ይቀራሉ። By the way እንዲህ ብዬ አምናለሁ። Church የዘላለሙ አገር ተከታታይ ትምህርት ማብዛት አለባት። አሁን ብዙ አናቅም ስለዛና ምድሩ በጣም ቦግ ስል ትረሳል። እዛ አገሩ ምን ይመስላል? ስርዓቱ ምን ይመስላል? የሚጠብቀን ምን ይመስላል? እንዲያው አንድ ሰው ምድር ላይ አጣ ቢባል ከሚመጣው ጋራ ስስተይ ይሄ ሲገባን ነው። ስለዚህ የምድር ነገር እጅግ ሲገንና አይምሮን ሲወር፣ ልብን ሲወር፣ ደግሞ doctrine ሆኖ ሲመጣ ፈተናው ከባድ ነው። ዘሩ ይጨናገፋል፣ ይታነቃል ይላል። እና ለዛ ነው እኔ የጳውሎስ ቴዎሎጂ፣ የጳውሎስ መልእክቶች ስታነቡ በጣም ያሳያል። ከምድር ወጣ ያደርግና እዛ ያሳያል። ለምን? ያ ሲታይ፣ ያ ሲገባ የዛሬ ነገር ከባድ አድርገህ አትቆጥርም። ሁልጊዜ አንዳንዴ እንደዚህ አስባለሁ። መጽሐፍ ቅዱስ ሲናገር ምን ይላል? የሰው ዕድሜ 70 በበረታ አይደለ? መዝሙር 90 ቁጥር 10። ይሄ በቁጥር የተገለጸው ነው። ወደ አዲስ ኪዳን ስንመጣ ደግሞ የሰው ዕድሜ አሁን ታይቶ እንደሚጠፋ፣ እሺ፣ ይሄን ያዙ። አሁን ጤዛው ለሂሳብ ስለማይመች እንፋሎቱን ልተውና የሰባውን ልጠቀምና 70 ነው ማለት ምድር ላይ እንደው አንድ ሰው ኑሪ ተሳካለት ብትል maximum ስንት ዓመት ነው የምኖረው? 20 ዓመቱ የልጅነትን ቀንስ፣ ምንም ገና እድገት ነው እሱ። የቀሩትን የእርጅናዎችን መሀል ብትቆጥር 20 30 ብታገኝ ነው። ዘላለም የሚባለው ጋር ስትመጣ ግን ስንት ቀን ነው ዘላለም? ስንት ዓመት ነው? ስለዚህ ሰይጣን መጥቶ አንዳንድ ርብሽ ሲያደርጋቸው አንቺ የማትረቢ ዋጋ የለሽም ምናምን ቀረሽ ሲባል ሂሳብ ስጡትና እናንተ ዞር በሉ። 70 ሲካፈል ለዘላለም ስንት ነው በሉና ከዛ ሂሳቡን ውጤቱን ንገረኝ ብላችሁ እናንተ ቤት ስራችሁን ስሩ። 70 ምን ማለት ነው? ባጣ ባጣ ወይም ብቸገር፣ መቼም 70 ሁሉ የሚቸገር የለም፣ እግዚአብሔር አለ። ግን እንዲያው ብልህ ማለት ነው። 70 ሲካፈል ለዘላለም ስንት ነው? የሂሳብ አዋቂ የት አለ? ጠቢብ የት አለ? የሚል የዚህ ዓለም ምን ማለት ነው? ብቸገር ብቸገር እንደው ይሁን እንበልና ብትል 70 ነው። ግን የሚጠብቅ ክብር፣ የሚጠብቅ እረፍት፣ የሚጠብቅ የዘላለም ደስታ ምናዊ ነው? ዘላለማዊ። ስለዚህ 70 ሲካፈል ለዘላለም እኩል ይሆናል ዜሮ። ሐዋርያው እንዲህ አለ፣ ከምጠብቀን ክብር ጋር ሳስተያይ በአሁኑ ዘመን የሚገጥመኝ መከራ ምንም እንዳልሆነ እቆጥራለሁ። ክብር ለኢየሱስ ይሁን። የሚጠብቀን ርስት ይበልጣል። አሁን ይሄ ወንጌል ነው ቦግ ማለት ያለበት። ሐዋርያው እኔ እንጃ ጳውሎስ ላይ ሆኖ እንትን ይብላል እንዲህ አለ እኮ፣ የኤፌሶን ቅዱሳን ምጥ ይዞኛል። ምን አይነት ምጥ? አምላኬ የልቦናችሁን አይኖች እንዲከፍት፣ ምን ምድር ላይ የምታገኙትን በኦሎምፒክ ጨዋታ የምትጫወቱትን የምትበሉትን አላለም። አምላኬ የልቦናችሁን አይኖች እንዲከፍት ጸልያለሁ። ከዛ ሳስል የጥበብና የመገለጥ መንፈስ እንዲሰጣችሁ፣ ከዛ ስትሉት የመጥራቱ ተስፋ፣ የርስቱ ክብር ባለጠግነት፣ ለዘላለም ውስጥ የተዘጋጀላችሁ እረፍት፣ የተዘጋጀላችሁ ክብር አምላኬ ይግለጥላችሁ። ኑሮ በደሞዝ አትችለውም። አሁን ያኛውን እግዚአብሔር ይግለጥላችሁ። By the way እንዲህ ነው ወንጌል ስትመጣና እርፍ ትላለህ። እንዲህ እኔ እንጃ ትላለህ። እኔ እንጃ። ሙሴን ጠየቁት፣ 40 ቀን ምሳና ቁርስ ሳትበላ እንዴት ቆየ ሲል ሰፈሩ እኮ አታውቀውም ይላል። ሰፈሩ ማን ነው? አብ ያለበት ነው። ስለ food አታስብም፣ ስለ ልብስ አታስብም። ለምን 40 ቀን ቀላል ሆኖ አይደለም። Presence ኡ ስትሆን፣ መገኘቱ ስትሆን፣ ደስታው ስትሆን፣ አሁን ሰይጣን እኛን የሚያጠቃበት ምንድን ነው? እሾክ ይለቅብሻል። እንትን ጎደለ፣ ከዛ ይመጣና ታገኛለህ ታገኛለህ ምናምን። ምን እኮ አገኘን እኮ፣ አምላኬ በመንፈሳዊ በረከት ሁሉ ባረከን አለ። Already አሁን የሚፈለገው አንድ ዘር አለ። እሱ ዘር አድጎ ተገልጦ ገዢ ሆኖ፣ እኔ by the way የሚወራ ብቻ አልፈልግም። እራሳችሁን እስኪያስደንቃችሁ ድረስ ይገርመኛል። እኔ እኮ ትላንትና ግን ዛሬ እንዲህ ሆንኩኝ። እኔ እንጃ ምንድን ነው ወንጌል። ክብር ለኢየሱስ ይሁን። ወንጌል ህይወት ሲሆን፣ ወንጌል ከወሬ አልፎ life ሲሆን፣ ወንጌል ለጎረቤት ሲያበራ፣ ይህ እኮ የዘሩ ብቃት ነው። ግን ከእሾክ ማምለጥ አለብኝ። አሁን እዛ ጋር ጊዜ አልወስድም። ጊዜ ግን እንደው አጭር መድኃኒት ምን አለ ኑሮ ይበቃኛል ማለትን ተምሬያለሁ። ፊልጵስዩስ ምዕራፍ 4 ቁጥር 10 እስከ 13 ስናነብ ጳውሎስ እንዲህ አለ። ይህ እኮ አድጎ mature ሆኖ እግዚአብሔር ማስተምሮት ነው እና ቁም እስረኛ ሆኖ በሮም ሳለ ለፊልጵስዩስ ደብዳቤ ጽፏል። ፊልጵስዩስ ጥሩ church ነች። እንደዚህ የጠማማ የቆሮንቶስ ምናምን ነገረኛ አይደለችም። እና ቆሮንቶስ ብዙ ጣጣም አላት። እንትኗም ከዛ ፊልጶስ አለ ስጦታ ልከውለት ነው እኮ ሮም ልከውለት ደርሶኛል አለ። የላካችሁልኝ ስጦታ ደርሶኛል፣ ጌታ ይባርካችሁ አለ። ይህን ደብዳቤ ደግሞ አንድ ጠማማ ሰው አንብቦ ብር ፈልጎ ነው እንደዚህ አይነት ደብዳቤ የሚጽፈው እንዳይለኝ አለ። እኔ ኑሮ ይበቃኛል ማለትን ምን ማለት ነው? ኑሮ ይበቃኛል about money አይደለም፣ በእግዚአብሔር መርካትን። ስለዚህ ጳውሎስን የሆነ ነገር ቆልፈህ ደስታውን አትወስድም፣ ዕቃ ሰጥተህ ስብከት አታስቀይረው። በእግዚአብሔር መርካት፣ ከዕቃ በላይ የሆነ እርካታ፣ ከገንዘብ በላይ የሆነ እርካታ፣ ከሀገር ኢኮኖሚ በላይ የሆነ እርካታ፣ በዚህ እግዚአብሔር ይባርካችሁ። ከዛ አለ መጉደልን አውቃለሁ፣ ምንም አትነቀንቀኝም፣ መሙላትን አውቃለሁ። ክብር ከተባለ በሬ ቀርቦልኛል ይታረድ ለመስዋዕት ተብሎ ጥግ ማለት ነው። ውርደት ከተባለ እንደ ሞተ ውሻ በድንጋይ ተወግሬ ወድቄ አፍራለሁ። ምን ትለኛለህ ታዲያ? በዚህ ምናምን አሁን እንዴት ነው ነገሩ? ኃይልን በሚሰጠኝ በክርስቶስ ተልእኮዬን እፈጽማለሁ። ኃይልን በሚሰጠኝ በክርስቶስ በዚህ ዘመን እግዚአብሔርን አገለግላለሁ። ኃይልን በሚሰጠኝ በክርስቶስ የእግዚአብሔርን ፍቃድ በዘመኔ እኖራለሁ። አሁን ነገሬ ከዕቃ ተላቋል። ኑሮ ይበቃኛል ማለትን ተምሬያለሁ። Contentment። አንድ መጽሐፍ ሳጠና Bible ስለዚህ ቃል እንዲህ አለ። እግዚአብሔር ዓለምን ምስጢር አድርጎ የያዘበት አንድ ምስጢር አለ። ምን አለ? እርካታ በሚባል ባለጠጎች ድሆች እንዲሆኑ፣ ድሆች ባለጠጎች እንዲሆኑ አደረገ። ዕቃ የለውም ግን እርካታ አለ። አንዱ ደግሞ ዕቃ አለ፣ እርካታ የለ፣ እንቅልፍ የለ፣ ሰላም የለ። ብር ብዙ አለ ስትል ሐኪም ቤት ሲሄድ ይሄን አትብላ፣ ክትፎ አትብላ፣ ዳቦ አትብላ ተብሏል። አንተ ደግሞ ምንም የለ፣ ያገኘውን ሁሉ ትበላለህ። ክብር ለኢየሱስ ይሁን። ይሄ የእግዚአብሔር ምስጢር ነው። ምን ታደርጋለህ? Contentment ወይም እርካታ ማለት ባለጠጎች ድሆች የሚሆኑበት፣ ድሆች ባለጠጎች የሚሆኑበት የእግዚአብሔር አሰራር ነው። ወይ ወንጌል በእውነት ሲሰራ በቃ እንትን ትላለህ። ማጉረምረም ሰፈር ይርቃል። እንትኑ ምንም እንትን የለም። ምንም እንትን እና አንዳንድ ሰባኪ ራሱ አትሰማው እንትን ምንም በቃ እንዴ ይቺ አንዳንዱ እኮ እርካታ ከሱቅ አይገዛም። ቢገዛ ኖሮ አንዳንድ ሰው ሪዞርት የሚሄደው ከተማው ጩኸቱን እንዲሁ ይቀዝቅዝልኝ ብሎ ነው። እናንተ ደግሞ መንገድ ላይ ያገኛችሁ ለምን ምስጢር ነዋ። እግዚአብሔር በእርካታ ይባርካችሁ። ክብር ለኢየሱስ ይሁን። ወገኖች አሁን እኛ የተካፈልነው ዘር እንደው ዝም ብሎ ምናምን ሃይማኖተኛ ሳይሆን እኔ እንዳልኩን በቃ ተዳሶ ጎረቤት መስክሮ፣ ጠላት መስክሮ፣ ወዳጅ መስክሮ፣ እሷ እኮ ትላንት እንዳልነበረችም፣ እሱ እኮ ትላንት እንዳልነበረ ኑሮው እንዲህ እንዲህ ምንድነው ደስታሽ ምክንያት? ደስተኛ ነኝ፣ ሁሉ አለኝ አለ ጳውሎስ። ክብር ለስሙ ይሁን። ዘሩ ዛሬ ትንሽ የሚጨምረው ባለችን ጊዜ ደግሞ እስካሁን የነገርኳችሁ ሶስቱ ፍሬ ያላፈሩ ናቸው። እሾህ ጋ ያለውም አላፈራም፣ ጭንጫ ላይ ያለውም አላፈራም። ለምን? ዘሩን እነዚህን አልፎ ወደ ፍሬ ማድረስ አለበት። አራተኛው ጋር ስንመጣ አራተኛውን አሁን ወደ ማቴዎስ 13ታችን ገብተናልና ማቴዎስ 13 ላይ ምን ይላል? እንግዲህ መጽሐፉ የሚተረጎመው ቁጥር 23 በመልካም መሬት የተዘራው ይህ ቃሉን ሰምቶ የሚያስተውል የመጀመሪያው ወፍንም የጠበቀ፣ ከዛ ቀጥሎ ያሉትን እዚህ ጋር ባይዘረዘርም ጭንጫውን መከራውንም ጸንቶ የቆመ እሾኩንም በእግዚአብሔር እርካታ ያለፈ ማለት ነው። የሚያስተውል ነው። እርሱ ፍሬ ያፈራል። ፍሬ ለካ የአንድ ቀን ጉዳይ አይደለም። ፍሬ የአንድ ምሽት ተግባር አይደለም። ፍሬ process ነው። አሁን እዚህ ጋር ነው ብዙ ክርስቲያን ጋር አንዳንድ እንትን መጣው መጽሐፉ ይመጣና ጸድቃችኋል፣ ተሞልታችኋል ያለው ውሸት እኮ አይደለም፣ እውነት ነው። ያለቀውን ነገር ነው እግዚአብሔር የሚያወራው። ምክንያቱም ከክርስቶስ ስራ አንጻር ስለሚያወራ መጽሐፍ የጎደለ ነገር አያወራም። በ life manifestation መገለጥና መኖር ጋር ሲመጣ ግን እነዚህን ደረጃ ታልፋለሽ። የሰማሽው ቃል ከወፍ መጠበቅ የቤት ስራ አለብሽ። በሚባል ማስተዋል፣ ማሰላሰል፣ ስለ መንፈስ ማሰብ መጽሐፍ በሚለው ህይወትና ሰላም ነው።
ከዛ በኋላ መከራ ስመጣብህ ጸንቶ መቆም በሚል እግዚአብሔር እንትን ኑሮ ምናምን ስባል no እቃ አይደለም፣ የኔ ደስታ ምክንያት። አንዳንዴ እኮ ስንዘምር አንዳንድ መዝሙር ለቀመሰ ሰው ብቻ ነው ሊገባ የሚችለው። ላልቀመሰ ወይም ላለመደ ሰው መዝሙር ብቻ ነው። ደስታዬ በጌታ ሙሉ ነው ስትል ላልቀመሰው ሰው መዝሙር ነው። ለሚያውቀው ሰው ግን እንግዲህ ዘማሪው እግዚአብሔር እንደዚህ አይነት life አሳልፎት ይሆናልና በእንግዲህስ ምንስ ያሻኛል ምናምን ሲባል it is truth። ከዛ በኋላ እንዲህ አይነት ሰው ፍሬ ያፈራል አለ። ፍሬ ሲያፈራ አንዱ 100፣ አንዱ 60፣ አንዱ 30 ያደርጋል። እቺ ቃልንም እንደው ጌታ ቢረዳን ከዚህ በኋላ ባሉት 2 ሳምንታትም ይህን ነገር በጣም ቦግ አድርጌ ሙሉውን ነገር እንደሰራ ፈልጋለሁና የእግዚአብሔር አጀንዳ 30 አይደለም። የእግዚአብሔር አጀንዳ 60 አይደለም። የእግዚአብሔር አጀንዳ ፍጹም የሆነው ማለት ነው ስንት ነው? 100 ነው። ግን 100 ጋር ለመድረስ መጀመሪያ እነዚህ ሶስቱን ፈተናዎች ካለፍሽ በኋላ ከክብር ወደ ክብር ነው፣ በአንድ አይደለም። Progressive ነው። ይህን ማወቅ ጥሩ ነው። By the way ዛሬ ያቃታችሁ ነገር ሰይጣን መታችሁ ዋጋ የለሽም ስል ጠብቀኝ፣ አምላኬ ስራ ላይ ነው። ቃሉ ስራ ላይ ነው። ዘሩ ስራ ላይ ነው። እንገናኝ። ዘር እስካለ ድረስ ለውጥ ይመጣል። እግዚአብሔር ቤት እስካልጠፋችሁ፣ ለጸጋው እስከተጋለጥ ራሳችሁን እስካቀረባችሁ ድረስ ይሰራል። ዛሬ ባለው ድካም ተስፋ አትቁረጡ። አንዱ የሰይጣን ማታለያ እንደዛ ነው። ድካምሽን ዛሬ ቆጥርና አንቺ አሁን ምናምን ስል no፣ እኔ ብቃቴ ውስጥ ካለው ዘር የተነሳ ነው። ዛሬ ደክሞ ሊሆን ይችላል። ስለዚህ ከሚኪያስ ጋር እንድንላል ጠላቴ ሆይ ቢወድቅ ደስ አይበሌ፣ እግዚአብሔር መድኃኒቴ ነው። ቢወድቅ እንኳን መጽሐፍ ስንት ይላል? ጻድቅ ሰባቴ ይወድቃል። አዎ፣ ሰባቴ ማለት ስምንተኛ ደረስክ ብሎ ሲል ሰባት ማለት የሂሳብ አይደለም። ፈጸመ አለቀለት ሲባል ጻድቅ እንደገና ይነሳል። ስለዚህ ሰይጣን ከአንተ ጋር ውይይትም የለንም፣ ውይይትም የለንም። So አሁን እኛ ጋር የከረመው የእግዚአብሔር ቃል ፍሬ እንዴት ነው የሚያፈራው ካላችሁት ቀስ እያለ ነው፣ እያደገ ነው። እርግጠኛ ነኝ። አሁን ጊዜ የለንም ይህን ለማውራት፣ ግን ሻይ ስትጠጡ ወይም በጋራ ስትገናኙ ጠይቁት እስቲ። ከ4 ዓመት በፊት ያስቸግራችሁ የነበረ ድካም ዛሬ ያሸነፋችሁት፣ ከሆነ በፊት ከባድ የነበረ ዛሬ ያሸነፋችሁት አላችሁ ምስክርነት። ዘሩ እኮ እየሰራ ነው፣ progressive እየሰራ ነው። ከትላንት ይልቅ ዛሬ እያሻለ እየተሻለ። ለምን? ዘሩ እንዲህ ነው የሚሰራው። ማስረጃ በለኝ። ማስረጃ ማርቆስ 4 ጋር ልውሰዳችሁ። ማርቆስ 4 ጋር ዘሩ በአንድ ቦግ ብሎ 100 አይደለም የሚያፈራው፣ እያደገ ነው የሚሄደው። ማርቆስ ምዕራፍ 4፣ ማርቆስ ምዕራፍ 4 ቁጥር 26፣ እርሱም አለ በምድር ዘርን እንደሚዘራ ሰው የእግዚአብሔር መንግስት እንደዚህ ናት። ሌሊትና ቀን ይተኛል ማለት ጊዜ እያለፈ ይሄዳል ማለት፣ ሌሊት ቀን ጊዜ አይደለ? ሌሊትና ቀን ይተኛል፣ ይነሳል። እርሱ እንዴት እንደሚሆን ሳያቅ ዘሩ። ስለዚህ ቁጭ ብለህ አትጠብቅም። አሁን በቀል አይደለም። ቃል ስማ፣ አሰላስል፣ ጸልይ። ሲደክም ወደ ጸጋ ዙፋንና ምሕረት ተቀበል፣ ኃይል ተቀበል። እውነትን ውደድ፣ አትሽጣት፣ ግዛት። እግዚአብሔር እውነት በሚነገርበት ቦታ ጊዜህን አጥፋ። ንጹሕ ወንጌል በሚነገርበት ቦታ ቁጭ በልና ተማር። ያልተሸቃቀጠ፣ ለሰው ስሜት ያልተቃኘ ቃል ያለበት ቦታ ተማር። ተመልከት፣ መጽሐፉ እንደሚናገረው ሳታቅ እንዴት እንደሆነ እንደዛ እኮ ነው የምለው። ሳያቅ ይላል። እርሱ እንዴት እንደሚሆን ሳያቅ ዘሩ ይበቅላል። በቀለ ስትል ያድግማል። ማደጉ ብቻ አይደለም፣ ምድሪቱ አውቃ በመጀመሪያ ቡቃያ፣ ኋላም ዛላ፣ ኋላም በዛላው ላይ ፍጹም ሰብል ታፈራል። ስለዚህ ፍጹም ሰብል በአንድ አይደለም የሚመጣው። ፍጹም ሰብል ዛላ፣ ቡቃያ። አንዳንዶቻችን ዛላ ጋር በሆነ ጉዳይ አለ። አንዳንዱ ቡቃያ ጋር፣ አንዱ ጋር ዛላ ዛላ፣ አንዱ ደግሞ ፍጹም ሰብል ጋር። ቃሉ እንዲህ ነው የሚሰራው። ታዲያ የፍሬው መንገድ፣ እግዚአብሔር የመምሰል መንገድ፣ ልጁን የመግለጥ ሙሉ ወይም ፍጹም ፍሬ የማፍራቱ በአንድ አይደለም የሚመጣው። ለዛ ነው ኢየሱስ 30፣ 60፣ 100 ማለት እያደግን፣ ከትላንት ድካም እየበረታን፣ ከትላንት ስንፍና እየበረታን፣ ትላንት መጸለይ አልችልም፣ ዛሬ ኃይል አገኛለሁ። ትላንት የሆነ ነገር ያስቸግረኝ ነበረ፣ ዛሬ ኃይል አገኛለሁ። ትላንት የሆነ ድካም ነበረብኝ፣ እግዚአብሔር ጋር እየቀረብኩ እየቆረጠልኝ ለምን እንዴት እንደሆነ ሳታቅ ቃሉ እየሰራ ይመጣል። ክብር ለኢየሱስ ይሁን። ስለዚህ አንዳንዶቻችሁ እንዳትጨነቁ፣ ሰይጣን መጥቶ ዋጋ የለሽም፣ ዋጋ አለኝ። ዋጋዬ ካዳነኝ ይጀምራል። ካዳነኝ ከቤዛነት ነው የሚጀምረው። So እግዚአብሔር perfect ኡን ነገር ይነግርሃል፣ መንገዱን ግን ትጓዛለህ። ዛሬ በሱ አንድ ምሳሌዎች እጠቀማለሁ። ሰዓት እንደበቃኝ ብዙ ምሳሌዎች አሉ ከብሉይ ኪዳንም ከአዲስ ኪዳንም። ከብሉይ ኪዳን ላሳያችሁ እንዴት 30፣ 60፣ 100 ማለት ሂሳብ ውስጥ ሳትገቡ በ30 የሚባዛ ብላችሁ እንዳትገቡ። ግን ክርስትና እንዲህ ነው፣ ትዕግስትም ይጠይቃል። አንዳንድ ነገር ጸልያችሁ እግዚአብሔር ዱብ የማያደርግላችሁ ጥያቄያችሁና ህይወታችሁ ተመጣጣኝ እስከሆን ድረስ እግዚአብሔር አንዳንዱን ነገር ይይዛል። የ6 ዓመት 7 ዓመት ልጅ፣ አሁን አንድ 7 ዓመት ልጅ አለኝ። የመጀመሪያ ልጅ ቃልና ይመጣና መኪና ካልነዳው ምናምን ይላል። ቆይ 18 ዓመት ሲሞላ ነው ካልነዳው እኔ እኮ አውቃለሁ፣ ማርሽ አውቃለሁ እኮ ፍሬን እንዲገባ ምናምን አውቃለሁ ይላል። አሁን ስላወቅ እኮ አትረዳም። ምንም እንኳን ልጅ ቢሆን ምንም እንኳን ቢወድህ አሁን የሚጠይቀው ማድረግ አልችልም አይደለ? Maturity የሚያሰጥህ ነገር አለ። So አንዳንድ ጊዜ እነ ጸሎት በክርስትና ጎዳና ነገር ዱብ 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 የማይለው እግዚአብሔር የሚያበስለው ነገር አለ። ለጠየከው ጥያቄ ከእግዚአብሔር ለምትፈልገው የሚመጥን አያያዝ የሚችል life እስኪመጣ ድረስ ነው። ስለዚህ ነው መከራ ሲደርስባችሁ እንደ ታላቅ ደስታ ቁጠሩ፣ ትዕግስትን ትማሩበታላችሁ ይላል። ትዕግስት life ነው የሚያስተምር፣ life ነው የሚያስተምር። እግዚአብሔር አንዳንዱን የሚያቆይብህ ያንተ አቅምና ያንተ የጸለይከው አብሮ አይሄድም። እየተግባባን ነው። 40 ቀንና 40 ሌሊት ዝናብ ዘነበ በኖህ ዘመን ይላል። ዘነበ። እሺ፣ ለ40 ቀንና ለ40 ሌሊት መርከብ ውስጥ የገቡት ሁሉ ላይ ነው የተቆለፈው አይደለ? አይደለ? ስለዚህ እዛ ውስጥ ይሰበር ይሰበር ይላል ሁሉ። ከዛ 40 ዓመቱ አልፎ ውሃ ቀንሶ ቀኑ ሲደርስ እግዚአብሔር መጣና ለኖህ እንዲህ አለ፣ ቁራ ብቻ ይብረር አለ። Fair ነው። እኩል አብሮ ተቆልፎ ለቁራ ብቻ መፈቀድ እ? አንዳንዶቻችሁ እኮ የጥያቄ ነው። እገሊት ትላንት መጣ እንዴት? እገሌ ምን አገባህ አንተ? በረራ የተፈቀደለት አሁን እዛ ውስጥ ያኮርፋል እና አንበሳ እኛ እኮ እግሮቻችን ተሳስሯል፣ ኖሆ ለእኛም ክፈተልን ስል እግዚአብሔር ያውቃል መብረር ለሚችል በእግረኛ። So አሁን እግዚአብሔር እኛን ሲያበስለን በመንገድ ነው የሚወስደን። እንደየ ቃሉ እየበሰልን በመንገድ እየበሰልን እውነት እየገባብን ህይወት እየሆነን ስንመጣ መጀመሪያ 10፣ 20፣ 30 እያልክ ትሄዳለህ። መጨረሻ ምንድን ነው ስትል የልጁ መልክ ነው። ሌላ ምንም የትም አንሄድም። መጨረሻውን አትስጉት። መንገዱ ላይ ግን 30 በላይ ይበቃኛል አትበል። አይበቃም። አለው glory አለ። የእግዚአብሔር ዝግጅት ጥጉ ልጁ ክብር አለና ያ እስክትደርስ ድረስ ማረፍ የለብህም፣ ማረፍ የለብሽም። እግዚአብሔር ለዳዊት አንደኛ ሳሙኤል ምዕራፍ 16 መጣ። ልጁ ብላቴና ነው፣ በግ ነው የሚጠብቀው፣ ምንም አያውቅም፣ ግን ጌታን ይወዳል። በእግዚአብሔር ፕሮግራም ውስጥ እግዚአብሔር በሚያውቀው ገባ። ከዛ ሳሙኤል የሚባል አንድ ነቢይ መጣና አባትን ጠየቀው። እግዚአብሔር እዚህ ቤት ንጉሥ አለ ይለኛል። ንጉሥ አለ የት? እዚህ ቤት። አሬ ከዛ ታላላቆቹን አመጣ። ሊቀባ ሲል እግዚአብሔር no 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 አለ። መጨረሻ ላይ የቀረ ልጅ የለም ሲባል አይ አለ፣ ግን እዚህ የለም፣ እሱ በግ ነው የምጠብቀው አለ። ይጠራ ተባለና ሲመጣ እግዚአብሔር አለው እሱ ነው የምፈልገው። So ትንሽ ላንብብላችሁና ታሪኩን እንዲገባችሁ analogy የሚባል ይሄ ንጽጽር የሚሆን ይሄ 30 60 እድገት ወይም እግዚአብሔር የተናገረን ያለን ነገር በ life ኣችን በ process እንደሚመጣ ለማሳየት ለመረዳት ይረዳን ዘንድ ነው በዳዊት የማሳያችሁ። እግዚአብሔር ሳሙኤልን በእስራኤል ላይ ንጉሥ እንዳይሆን ለናቅሁት ለሳኦል የምታለቅስለት እስከ መቼ ነው? በቀንድ ዘይት ሞልተህ ሂድ፣ በልጆቹ መካከል ንጉሥ አዘጋጅቻለሁና ወደ እሴይ ወደ ቤተልሔም እልክሃለሁ አለው ይላል። መቼም ታሪኩ በአንድም በሌላም ስለምናቅ ጊዜ አልወስድም። ሳኦል የሚባል ነበረ። እግዚአብሔር ግን እሱን አልፈልግም። አሁን ንጉሥ፣ የምን ንጉሥ? የእስራኤል ንጉሥ፣ የሰፈር ንጉሥ ሳይሆን national ንጉሥ፣ እግዚአብሔር ለመረጠው ሕዝብ እረኛ የሚሆን ንጉሥ ፈልጋለሁ አለ። ሳሙኤል በቃል ሄደ።
መጨረሻ ላይ ዳዊትን አገኘ፣ ዘይቱን ወሰደ፣ ጨመረበት። ምን ብሎ? አንተ የእስራኤል ልጅ እኮ በግ ነው የምጠብቀው። ቃሉ የሚለው አንተ የእስራኤል፣ ቃሉ ፍሬ ሆኖ እስኪበቅል ድረስ ዳዊት ማለፍ የሚገባበት ነገር አለ። ልክ አሁን በእኛ ትምህርት ቃሉ አለ፣ ትንቢቱ አለ፣ ግን የለም። በእውነት check ስታደርጉት በግ እረኛ ውሎ ድብ ጋ፣ ውሎ አንበሳ ጋ፣ የማይመች ሰፈር። ከዛ ልጁ እዛ አደገ። እግዚአብሔር ነገር ሲፈላልግ ይሄ እንግዲህ የማብሰል በትዕግስት በ life ን mature ለማድረግ ብዙ ነገር ያሳልፋል። ድብ ይልክበታል፣ faith ን ያስተምረዋል፣ እምነት ያስተምረዋል። አንበሳ ይልክበታል፣ በእግዚአብሔር መታመን፣ የጥሩ እረኛነት፣ ለመንጋ መራራትን ያስተምረዋል። ከዛ በኋላ ከፍ ሲል ከተማ እንትን ወደ ጦር ሜዳ ሄደና ጎልያድን በእጁ ጣለ፣ ዝናውን አወጣ። አየህ፣ እግዚአብሔር ማውጣት ሲፈልግ እኮ አለ አንዳንድ ችግሮች ማውጫውን እግዚአብሔር የሚልክል። ከዛ በኋላ ጣለ፣ ቤተ መንግስት ተሰማ። የሆነ ብላቴና በግ የሚጠብቅ ግን ተግዳሮትን ከእስራኤል ያራቀ ተባለ። ልክ እሱ ሲባል ቤተ መንግስት ተጠራ። ማን አንተ የእሴይ ልጅ፣ ስራ ምንድን ነው? በግ መጠበቅ። ደግሞ በገና ትችላለህ ብሎ ቤተ መንግስት ተቀመጠ። ከዛ ልክ ቤተ መንግስት በተጠራ በኒጋታው ጎልያድ ከጣለ በኋላ ስደት ጀመረ። ሳኦል ተመቀኘው። ሰውየው ከጫካ ከተማ መልሶ ጫካ። ይሄ የ maturity model ነው። ዘሩ እንዴት አሁን እነ ጭንጫን ይሄ ምናምን የሚያልፍበት ነው። ልክ ይሄን ሁሉ አልፎ ለመግደል አንዳንዱ ሹመት ይመስላል፣ ግን መገደያ ነው። እና መቶ አለቃ አድርጎ ሾመው ይላል። እና መቶ አለቃ ለምን ሾመው ሲባል እኔ ከሚገለው ጠላት ገሎ ወይኔ ሳላቅ ነው የሞተው ብዬ እንዳለቅስ ብሎ ሳኦል ሾመው ይላል። ይህ ሁሉ ፈተና ቀርቦለት ልጁ አስተውሎ ያደርግ ነበር ይላል። እና እግዚአብሔር የተናገረውን ነገር አልጣለም። እግዚአብሔር መውደዱን አልጣለም። ይሄ የከተማ ጩኸቱ አላስጣለውም። ሴቶች መጥተው ሳኦል ሺህ ዳዊት ግን እልፍን ገደለ የሚለው ዝናና ጩኸት አልጣለው። ይህን ሁሉ አልፎ መጨረሻ እግዚአብሔር የሚፈልገው ነገር ጋር መምጣት ሲጀምር እንዲህ ይላል። Stage ኦቹን ላሳያችሁ እንዴት እንደመጣ። አንደኛ ሳሙኤል ምዕራፍ 22። ዳዊት ከዚያ ተነሳ፣ ስደት ላይ ነው። ወደ አዶላም ዋሻ ኮበለለ። ወንድሞቹና የአባቱ ቤተሰብ ሁሉ ይህም በሰሙ ጊዜ ወደ እርሱ ወረዱ። የተጨነቀ ሁሉ፣ ብድር ያለበት ሁሉ፣ የተከፋ ሁሉ ወደ እርሱ ተከማቸ። እርሱም በላያቸው አለቃ ሆነ። ከእርሱ ጋር 400 የሚያህሉ ሰዎች ነበሩ። ንጉሥ ትሆናለህ ተብሎ ማን ላይ ነው መጀመሪያ የሆነው? የተከፉ፣ ብድር ያለበት፣ የመረረው ማለት። እንዲህ ቃሊ ከተማ ንጉሥ ትሆናለህ ተብሎ እንዲህ ማለ አለ። ፍሬ ዝም ብሎ ፍጹም ጋር አትመጣም። የተግባባን ነው። ጥሩ analogy ነው ይሄ ለማሳየትና ቃሉ እግዚአብሔር ያሰበውን በህይወታችን እንዲሰራ በመንገዱ መጽናት፣ ማስተዋል፣ እግዚአብሔርን ሙጭጭ ብሎ መጠበቅ important ነው። ከዛ በኋላ ግን ስትገባ 100% አትገባም። ንጉሥ የተባለ ሰው ማን ላይ ነው አለቃ የሆነው? ብድር ያለበት ማለት ማይክሮ ፋይናንስ ተበድሮ ክፈል ሲባል መክፈል ሳይችል ከከተማ የጠፋ ማለት። ስለዚህ ትንሽ ይበቃዋል ንዴት፣ የአጥፍቶ ጠፊ ምናምን። የከፋው ማለት ፖለቲካው ያልተመቸ፣ ጫካ የገባ፣ የሳኦል አገዛዝ ያልተመቸው። ስለዚህ ብሶተኛ ሰብስቦ እግዚአብሔር ትንቢትህ የሚለው እስራኤል ላይ ትነግሳለህ፣ ግን የምትጀምረው በከፋው ላይ፣ እሱን እሺ ብሎ በእነሱ ላይ ነገሰ። Finally እነዚህ የነገሰባቸው መጨረሻ ምን ብሎ ነው ስማቸው የሚጠራው? የዳዊት ኃያላን። ክብር ለኢየሱስ ይሁን። የሚነግራችሁ ዛሬ የምታልፉበትን መንገድ አትናቁ። ኃጢአት ብቻ አይሁን፣ ከእግዚአብሔር ጎዳና አትውጩ እንጂ አንዳንዶቻችሁ ግራ ይገባችኋል። ምናችሁ? መንገዳችሁ ራሱ ግራ ይገባችኋል። እግዚአብሔር የሆነ ቦታ ላይ ወስዳችሁ ስትል የማትፈልጉት ነገር ታማኙን ንጉሥ ትሆናለህ ብሎ የከፋ ላይ ትነግሳለህ። እግዚአብሔር የናቀው ጤናማው ሕዝብ ላይ። ከዛ በዚህ ጸንቶ ቆመና ፍሬው እየሰራ ነው። አለማመደው፣ እረኝነት አለማመደው፣ በከፋ ላይ አድርገና ኃያል ሳረግ እግዚአብሔር ደግሞ ደረጃውን ከፍ አድርገ። ሁለተኛ ሳሙኤል ጋር ልውሰዳችሁ ደግሞ ሁለተኛ ሳሙኤል ምዕራፍ 5። የሚነግራችሁ እግዚአብሔር ከኛ ጋር serious issue አለው። እግዚአብሔር የልጁን መልክ በእኛ ህይወት ለመግለጥ በክብሩ ሊገልጠን ነው። ቁጭ አድርጎ እያስተማረን ያለ ነውና አትፎርፉ። በመሃል እንደ ታላቁ ሩጫ ውሃ አንዳንዱ ውሃ ወስዶ ሰፈር እንደሚገባ እንዳትገቡ። የጀመራችሁትን ጨርሱ። ቢጠማችሁም ጨርሱ፣ ቢደክማችሁም ጨርሱ። አለ ጸጋ። ዳዊት እንዲህ ነው የተጓዘው። ምዕራፍ 5 የእስራኤል ነገድ ሁሉ ወደ ኬብሮን ወደ ዳዊት መጣ። ከቁጥር 1 ጀምሮ እነሆ እኛ የአጥንትህ ፍላጭ የስጋህ ቁራጭ ነን። አስቀድሞ ሳኦል በእኛ ላይ ንጉሥ ሆኖ ሳለ እስራኤልን የምታወጣና የምታገባ አንተ ነበርክ። እግዚአብሔር አንተን ሕዝቤ እስራኤል ትጠብቃለህ፣ በእስራኤል ላይ አለቃ ትሆናለህ ብሎ ነበር አሉት። ለካ ጊዜ አለው። ጠብቅ። በከፋ ላይ እንዴት ምናምን ብላ አትረብሽ። በየትኛውም እግዚአብሔር ቃል ተናግሯችሁ እግዚአብሔር እናንተን እየመራ ባለው መንገድ ኃጢአት አይሁን አለመታዘዝ አይሁን እንጂ ጸንታችሁ ቆሙ። ዘሩ ያድጋል። በ10ሩ ጌታን አመስግኑ። ለ20 20 30 30 because progressive ነው። ከዛ ትላንትና ማንም የማይጠይቀው ህዝብ ተሰበሰበና ይሁዳ ሰዎች ነው የተሰበሰቡት። አንተ እኮ አሉ እኛ ትንቢት ድሮም ነው የምናውቀው። ያንተ ትንቢት ምንድን ነው የሚለው? በህዝብ እስራኤል ላይ እረኛና ጠባቂ ትሆናለህ። ሳኦል ወንበር ይዞ እያለ የምታስወጣን የምታስገባ እኮ አንተ ነህ። እና ምን ይሻላል ስል እኛ እንገዛልሃለን። አንድ ነገድ። የእስራኤል ሽማግሌዎች ሁሉ ወደ ንጉሥ ወደ ኬብሮን መጡ። ንጉሡ ዳዊትም በኬብሮን በእግዚአብሔር ፊት ቃል ኪዳን ከእርሱ ጋር አደረገ። በእስራኤል ላይ ንጉሥ ይሆን ዘንድ ዳዊትን ቀቡት። ዳዊት መንገስ በጀመረ ጊዜ የ30 ዓመት ልጅ ነበረ ይላል። መጀመሪያ ወደ ዳዊት የመጡት ሙሉ እስራኤል አይደለም፣ የይሁዳ ነገዶች ናቸው። የአጥንታችን ፍላጭ ያሉት። ከከፋቸው ትንሽ ከፍ ብሏል። አሁን ወደ ነገድ እግዚአብሔር ይመስገን፣ ታማኙ እግዚአብሔር ይመስገን። እግዚአብሔር ነገራችሁን እየጨመረ life ኣችሁን እንደ ንጋት ብርሃን። ከዛ ልክ 7 ዓመት በኬብሮን በይሁዳ ላይ ከነገሰ በኋላ ሙሉ እስራኤል ደግሞ መጣና አንተ እኮ የአንድ ነገድ ንጉሥ አይደለም አለ። የማን ነው? የሙሉ እስራኤል ንጉሥ ነህ ብሎ እንደገና ሙሉ እስራኤል ላይ ሽማግሌዎች መጥቶ ዳዊትን ቀቡ። ስለዚህ ዳዊት journey በከፋቸው ላይ አለቅነት ጀመረ። አንድ ነገድ ላይ ነገሰ። መጨረሻ ሙሉ እስራኤል ላይ ነገሰ። እግዚአብሔር በሕይወታችሁ የጀመረው ነገር ዛሬ ሙሉ ባይሆን፣ ዛሬ ሙሉ በሙሉ ባይበራ የለም አትበል። ጸንተህ ቁም። መንገዱ ላይ ቁም። ከእግዚአብሔር ጋር ጸንተህ ተጓዝ። እግዚአብሔር ወደ ሙላት ያመጣዋል። የጻድቅ መንገድ እንደ ንጋት ሙሉ ቀን እስኪሆን እየጨመረ፣ ክርስትናም እንዲህ ነው። እግዚአብሔር መምሰል እንዲህ ነው። የ overnight ጉዳይ አይደለም። እጅ በመጫን አይተላለፍም። ጸጋ ይሄ የተካፈልነውን ህይወት በማሳደግ ሙሉ ፍሬ ፍጹም ፍሬ እስኪሆን ድረስ እየጨመረ የሚመጣ ህይወት ነው። ዛሬ ምን እያልከን ነው? ሶስቱን ፈተናዎች ወፍ፣ ጭንጫ እና እሾክ ያለፋችሁ ወይም ከዚህ በኋላ በሚገጥመን ነገር ካለፍን በኋላ ዘሩ ሙሉ በሙሉ ፍሬ ሆኖ እንዲገለጥ አሁንም መጽናትና ዘር መጠበቅ ያስፈልጋል የሚለውን እውነት እንድትይዙ ነው። እግዚአብሔር መምሰል በአንዴ አይመጣም። ይህ መጽሐፍ ቅዱሳዊ እውነት ነው። ጳውሎስ ይህን እውነት ሲናገር አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 8፣ መጀመሪያ 3:16 ላይ ያለውን ላንብብና exercise እንደሆነ፣ በአንድ ሌሊት ወይም በአንድ ቆይታ በጥቂት ቆይታ የሚመጣ ሳይሆን ጌታ ጋር እየቆየን እንደዚህ የእውነት ቃል እየሰማን በጸሎት በጸጋው ዙፋን ፊት በመሆን የሚመጣ ህይወት እንደሆነ ለማስተማር ሲፈልግ እንዲህ አለ። አንደኛ ጢሞቴዎስ ምዕራፍ 3 ከ14 ጀምሬ ላንብብ። ፈጥኜ ወደ አንተ እንድመጣ ተስፋ አደርጋለሁ። እሱ መቄዶንያ ሄዶ ጢሞቴዎስ ኤፌሶን ሳለ ነው የጻፈው። ቢዘገይ ግን በእግዚአብሔር ማደሪያ ቤት እንዴት እንደሚገባ፣ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ማለት መጥቼ basic doctrine፣ የክርስትና ብስለት መለኪያ፣ የክርስትና እድገት pattern ንድፉ ምን እንደሚመስል ላስተምር እፈልጋለሁ፣ ግን ድንገት ከዘገየው አጭር ነገር ልስጥ ያለ። እሱ ምንድን ነው? ቤቱ የእውነት አምድ ነው። አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። እግዚአብሔር የመምሰል ምስጢር ያለ ጥርጥር የክርስትና destiny ዕቃ ሰብስቦ ጌታ ባረከኝ አይደለም። የክርስትና destiny የልጁን መልክ ከትላንትና ይልቅ እየገለጥን እያሳየን ኑሮ ሳይከብደን፣ by the way ስትሆኑ አይከብድም። አለመዋሸት አይከብድም። አለመስረቅ አይከብድም። አለማመንዘር አይከብድም። ምክንያቱም life ነው የሚሆነው። ኃጢአትን መጥላት አይከብድም። Because ስትሆኑ እግዚአብሔር የመምሰል ምስጢር ያለ ጥርጥር ታላቅ ነው። ከዛ ኢየሱስን ኢየሱስ እንዳሳየው ማለት ነው። የኢየሱስ ጌታ መምሰል ምንም ጥርጥር የለም። በመላእክት የታየ፣ በዓለም የተመዘገበ፣ ሰፈር የታወቀ ነው። ግን እንዴት ይመጣል ሲባል ምዕራፍ 4 ቁጥር 8 ላይ እንዲህ አለ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል። እግዚአብሔር ለመምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው ነገር ለነገር ሁሉ ይጠቅማል። እና ምን ላርግ? እግዚአብሔር ለመምሰል ራስህን go on the course of ፈተና። By the way እንደው እግረ መንገድ ጣል ላርግላችሁ። መቼም ይሄ በህይወታችሁ ታያላችሁ። እግዚአብሔርን ስትከተሉ አንድ ቦታ ተተከሉና እንደ ዛፍ ሁኑ። እንደ ደብረ ዘይት ችግኝ ዛሬ ማንም ወስዶ እዚህ፣ ነገ ደግሞ እዚህ ምናምን የሚያድግ አይደለም መሆን አለበት። ተተከል፣ ፍሬ እንድታፈራ have to be planted መደረግ ያስፈልጋል። እግዚአብሔር ያስቀመጣችሁ church እና ቦታ ጋር ቁጭ በሉ። አንዳንዱ ይላል እዚህ ቤት church እግዚአብሔር አለ፣ ቁጭ በል። ያንን ነው ፍሬ የምታፈራው። እንዲህ አይነት ትምህርት ተምረህ ከዛ በኋላ አሰላስለህ ስትሄድ ወደ ፍሬ ትደርሳለህ። የምትዞር ግን ስለዚህ ጳውሎስ እንዲህ አለ፣ እግዚአብሔር ለመምሰል exercise አድርግ፣ አለማምድ። ጧት ጧት ተነስቶ እንጦጦ ተራራ መሮጥ ለአትሌቲክስ ሽልማት ይጠቅማል፣ ለዘላለም ቤት ግን አይጠቅምም። እግዚአብሔር መምሰል ግን በዚህ ምድርም ይጠቅማል፣ በሚመጣው ዓለምም ይጠቅማል። ግን ምን ያደርጋል? Exercise አድርግ። በአንዴ አይመጣምና እንደዚህ እውነትን በመማር ተለማመድ። በአንድ ጊዜ የሚመጣ ጉዳይ አይደለም። ወዳጆቼ ይህ እውነት ነው። ሁሉም ሊቀበለው፣ ሁሉም አማኝ ሊያውቀውና ራሱን enroll ሊያደርግበት፣ ለጂምናዚየም ሄደን እንደምንመዘገብ እግዚአብሔር ለመምሰል exercise ራሳችን ልናስመዘግብ ይገባል። የትም አይደለም፣ ቃሉ ጋር ነው የምንመዘገበው። አሁን ያለሁበት ምን ላድርግ ስትል ይነግራል ጌታ። እያበሰለ ዳዊትን እንዳበሰለ ወደ ክብር እንዳመጣው፣ የኢየሱስ ምሳሌ እንዳደረገው፣ እውነተኛ እረኛ ምሳሌ እንዳደረገው። ትላንትና መነሻው humble ነበረ፣ በጣም ትሁት መነሻ ነበረው። ግን መጨረሻ ላይ እግዚአብሔር ሲሰራው በክብር እንደገለጠው እግዚአብሔር ሕይወታችንን እንዲህ መግለጥ ይፈልጋል። ስለዚህ 30፣ 60፣ 100 ብለን ቁጭ የምንለው ጉዳይ አይደለም። 30 ሙሉ አይደለም። 30 ላይ ያለ 60 target አልክ፣ 60 ያለ 70፣ 70 ያለ መቼ ነው የምናርፈው? ልጁን መምሰል ነው። ልጁ መምሰል ነው። ስለዚህ target አድርገን እየጸለይን፣ ከትላንት ይልቅ እየተጋን፣ እያገለገልን፣ እየተማርን ህይወታችንን ልንመራ ይገባል። ለምን እነዚህ አሁን ያልኳችሁ ትርፉ ምንድን ነው ካላችሁት በሚመጣው ዓለም ላይ ትርጉም አላቸው፣ ፋይዳ አላቸው። የዘላለም ክብራችን ጋር ፋይዳ አላቸው። ክብር ለኢየሱስ ይሁን። ስለዚህ አሁን ትግል ጀምረናል ማለት ነው። አንድ spiritual exercise፣ መንፈሳዊ ጂምናዚየም ምን የሚባል? እግዚአብሔር የመምሰል ምስጢር፣ ኃጢአትን በጸጋው በዘር ብቃት የማሸነፍ exercise። እንዲህ ካደረጋችሁ ስትመጡ ራሱ ደስ ይላል። በጎ ታማኝ ባሪያ በአባትና በመላእክቱ ፊት ምስክርለታለሁ። ታውቃለሽ፣ ይሄ ትላንትና ጭንጫ እንዲህ አይነት መከራ ደርሶበት ያልካደኝ፣ እንትን ቀርቦለት፣ ግብዣ ቀርቦለት፣ ብር ጥቅማ ጥቅም ቀርቦለት ያልካደ፣ እግዚአብሔር እንደተሳ ያለ ጀግና ልጄ ብሎ በማን ፊት? በመላእክት ፊት። በማን ፊት? በእግዚአብሔር አብ ፊት መሰክርለታለሁ። የትልቅ ነገር ይጠብቀናል። በመሆኑም እንደ መንፈስ ፍቃድ ለመመላለስ እነዚህን ሶስቱን አትርሱ። እሱን overcome ካደረግን በኋላ ፍሬያችንን እያሳደግን እንሂድ። በእግዚአብሔር ጎዳና ለሚጓዝ፣ በመንገዶቹ ለሚጠባበቁት እግዚአብሔር ደግሞ ያገኛቸዋል። ክብር ለኢየሱስ ይሁን።
ስለዚህ ይሄ ጉባኤ እዚህ ጋር አቆምና እጸልያለሁ። ምን እጸልያለሁ መሰለህ? እግዚአብሔር አይን አብርቶ ያልደረሳችሁበት እይታን እንዲያሳያችሁ፣ የዛሬ status quo እንዲያስጠላችሁ ማለት ነው። ይሄ ዛሬ የለንበት ስኬት የሚመስለን አስጠልቶን ደግሞ ያላየን እግዚአብሔር ሌላ አድማስ እንዲያሳየን። ምክንያቱም መጽሐፍ ሲናገር ከክብር ወደ የዛሬው ክብር የሚቀጥለው ሲታይ ያረጅና ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከእምነት ወደ እምነት መሻገር ይሆንላችሁ። በዚህ እውነት እጸልያለሁ፣ እንጸልያለን። ሃሌሉያ።